እንደምን አላችሁ? በዛሬው ሰዓት ደግሞ የምንመለከተው የስም ዝርዝር በመራሕያን ነው፣ ወይም ስሞችን በመራሕያን በ10ሩ መራሕያን እንዘረዝራለን። ያው ማስታወሻ ለመያዝ ሞክሩ። በመጀመሪያ ደረጃ የምንመለከተው በሳድስ የሚጨርሱ ስሞችን ነው። በ10ሩ መራሕያን ለመዘርዘር የምንሞክረው። የመጀመሪያው መራሂ ውእቱ ነው። በውእቱ ጊዜ የምንጨምረው የምንቀይረው ፊደል አይኖርም። የተሰጠንን ስም የመጨረሻዋን ፊደል ወደ ካዕብ ነው የምናደርገው ወይም ወደ ካዕብ ነው የምንቀይረው ማለት ነው። ለምሳሌ ያክል ሁለት ምሳሌዎችን መመልከት እንችላለን። መንበር የሚል ምሳሌ ቢኖር መንበር የሚለውን ወደ ካዕብ ስንቀይረው መንበሩ ይሆናል። ልብ የሚለውን ደግሞ ስንቀይረው ልቡ ተብሎ የመጨረሻውን ፊደል ወደ ካዕብ እንቀይረዋለን ማለት ነው። ሁለተኛው መራሂ ይእቲ ነው። ይእቲ ማለት እሷ ማለት ነው። በዚህ ጊዜ ደግሞ የሚጨመር የለም። የመጨረሻውን ፊደሉን ወደ ራብዕ ነው የምንቀይረው ማለት ነው። ወይም ወደ ራብዕ ፊደል እንቀይረዋለን። ለምሳሌ ያክል መንበር ቢሆን ርን ወደ ራብዕ ስንቀይራት ራ ትሆናለች፣ መንበራ ይሆናል ማለት ነው። ልብ የሚለው ደግሞ በተመሳሳይ ብን ወደ ራብዕ ስንቀይራት ልባ ይሆናል ማለት ነው። በሶስተኛ ደረጃ የምንመለከተው ውእቶሙ ነው። በውእቶሙ ጊዜም የምንጨምረው ፊደል አለ መድረሻ ላይ ማለት ነው። የስሙን የመጨረሻ ፊደል ሳብዕ አድርገን ከዛ በኋላ ሙ የሚል ፊደል እንጨምራለን። ለምሳሌ መንበር የሚለውን ርን ሳብዕ ስናደርገው ሮ ይሆናል። ከዛ ሙ እንጨምራለን፣ መንበሮሙ ይሆናል ማለት ነው። ልብ የሚለው ደግሞ ብን ወደ ሳብዕ እንቀይራለን፣ ልቦሙ ይሆናል ማለት ነው። በውእቶን ጊዜ አሁንም በተመሳሳይ መልኩ የመጨረሻውን የስሙን የመጨረሻ ፊደል ሳብዕ አድርገን ን ፊደል ነው የምንጨምረው። ለምሳሌ መንበር ቢል መንበሮን ይሆናል ማለት ነው። መንበሮን ይሆናል። ልብ ቢል ደግሞ በተመሳሳይ መልኩ ልቦን። አምስተኛው መራሂ አንተ ነው። በዚህ ጊዜ በተሰጠን ስም ላይ ከ ፊደል ነው የምንጨምረው። ለምሳሌ መንበር የሚለው ስም ቢሰጠን በአንተ መራሂ ሲዘረዘር መንበርከ ይሆናል። ልብ ቢሆን ልብከ ይሆናል ማለት ነው። እንደገና ደግሞ ሰላም የሚል ቢሰጠን ሰላምከ እያልን በተሰጠን ስም ላይ መጨረሻ ላይ ከ እንጨምራለን ማለት ነው። ስድስተኛው መራሂ ደግሞ አንትሙ ነው። በአንትሙ ጊዜም በተሰጠን ስም ላይ መጨረሻ ላይ ክሙ የሚል ፊደል ነው የምንጨምርበት። ለምሳሌ መንበር የሚል ቢሆን መንበርክሙ እንላለን ማለት ነው። ልብ ቢሆን የተሰጠን ልብክሙ እንላለን። ሰላም ቢሆን በተመሳሳይ ሰላምክሙ፣ ፍቅር ፍቅርክሙ እያልን በተሰጠን ስም ላይ ክሙ መጨመር ነው ማለት ነው። ሰባተኛ የምንመለከተው አንቲ ነው። በአንቲ ጊዜ ደግሞ በተመሳሳይ መልኩ የተሰጠን ስም ላይ ኪ ነው የምንጨምረው ወይም ኪ የምትለዋን ፊደል በስሙ መጨረሻ ላይ ማስቀመጥ ነው። ለምሳሌ ልብ ቢሆን ልብኪ ይሆናል። መንበር ቢሆን መንበርኪ እንላለን ማለት ነው። ፍቅር ቢሆን ፍቅርኪ፣ ዓይን ቢሆን ዓይንኪ እያልን የተሰጠንን ስም መጨረሻ ላይ ኪ እንጨምራለን። በአንቲ ወይም አንቺ በሚለው መራሂ ጊዜ ማለት ነው። ስምንተኛው መራሂ አንትሙ ነው። አንትን ነው። አንትን ያው ለብዙ ሴቶች ነው የምንጠቀምበት። በአንትን ጊዜ ክን የሚለውን ቀለም ወይም ፊደልን መጨመር ነው መጨረሻ ላይ። ለምሳሌ ልብ ቢል ልብክን እንላለን ማለት ነው። መንበር ቢል መንበርክን፣ ቤት ቢል ቤትክን፣ ሰላም ቢል ሰላምክን እያልን ብዙ ስሞች መዘርዘር ይቻላል። በተሰጠን ላይ እንጨምራለን ክን የሚለው ማለት ነው። ዘጠነኛ አነ ነው። በዚህ ጊዜ ደግሞ የሚል ፊደል ነው መጨረሻ ላይ በተሰጠን ስም ላይ የምንጨምረው። ለምሳሌ ልብ ቢል ልብየ ማለት እንችላለን። ሰላም ቢል ሰላምየ፣ ፍቅር ቢል ፍቅርየ፣ ንዋይ ቢል ንዋይየ እያልን የተሰጠን ስም ላይ መጨረሻ ላይ የምትል ፊደል እንጨምራለን ማለት ነው። ከልብ ቢል በተመሳሳይም ከልብየ፣ ከልብ ውሻ ማለት ነው። ከልብየ እንላለን ማለት ነው። የመጨረሻው ንሕነ ነው።
በንህነ ጊዜም ያው በተመሳሳይ መልኩ በተሰጠን ስም ላይ ነ ፊደል ነው የምንጨምረው መጨረሻ ላይ ማለት ነው። ለምሳሌ ልብ ቢል ልብነ፣ ቤት ቢል ቤትነ፣ መንበር ቢል መንበርነ፣ ታቦት ቢል ታቦትነ፣ መዝገብ ቢል መዝገብነ እያለ ይቀጥላል ማለት ነው። ስለዚህ በተሰጠን ስም ላይ ነ እንጨምራለን። ቀጣይ ደግሞ ሌሎቹን እንመለከታለን ማለት ነው። ሁላችንም ተረዳርተን ግዕዝ ለማወቅ እንሞክራለን። ሰላም ቆዩ።